ከሰሞኑ የወጣው ዘገባ ነው። ሩሲያ በዩክሬኗ የወደብ ከተማ ኦዴሳ ላይ የፈጸመችው ጥቃት የዩኔስኮን በቅርስነት በተመዘገበ ሕንፃ ላይ ከፍተኛ ጉዳት ማድረሱ ተረጋግጧል ተብሏል። የዩክሬኑ ፕሬዝዳንት ዘለንስኪ ጥቃቱ ሆነ ተብሎ የተፈጸመ መሆኑንና የዩክሬን የአየር መከላከያ ስርዓት ማጠናከር እንደሚያስፈልግ በአጽንኦት የተናገሩበት ሆነው አልፏል። ሰላም ቤተሰቦች፣ ጄምስ ዴሊዎች ነን። የዕለቱን አጭር መሰናዶ ከጄምስ ዴሊ ጋር ይዘን ቀረብን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ መሰናዶ እንድታልፉም ጋበዝን። ሩሲያ በዩክሬናው የወደብ ከተማ ኦዴሳ ላይ የፈጸመችው ጥቃት በዩኔስኮ በቅርስነት በተመዘገበው ሕንፃ ላይ ከፍተኛ ጉዳት ያደረሰ ሆኖ አልፏል። የሩሲያ ኃይሎች በዩክሬናው የወደብ ከተማ ኦዴሳ ማዕከል ላይ የፈጸሙት ጥቃት በዩኔስኮ በቅርስነት በተመዘገበው ሕንፃ ላይ ጉዳት ማድረሱና ሰባት ሰዎች መቁሰሉን ሮይተርስ በዘገባው ለማሳወቅ ችሏል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ጥቃቱ ሆነ ተብሎ የተፈጸመ መሆኑንና ዩክሬን የአየር መከላከያ ስርዓቷን ማጠናከር እንደሚያስፈልጋት በአጽንኦት የተናገሩ ሆኖ አልፈዋል። የኖርዌይ ዲፕሎማቶች ጥቃቱ በተፈጸመበት ታሪካዊ ቦታ አካባቢ ከነበሩ ሰዎች መካከል ነበሩ ተብለዋል። ዘለንስኪ በዘገባቸው ሲናገሩ የኦዴሳ ግዛት አስተዳደር ኦሌክ እንደሚናገሩት በጥቃቱ ሰባት ሰዎች መጎዳታቸውና የአደጋ ጊዜ ሰራተኞች አሁንም ቦታው ላይ እንደሚገኙ ገልጸው ተናግረዋል። በ19ኛው ክፍለ ዘመን የተገነባው ቅንጡ ሆቴል የእንግዳ መቀበያና ሌሎች ክፍሎች ወደ መናፈሻው ስፍራዎች ጭምር እንደነበሩት የተናገሩ ሲሆን መቀየራቸውን ተነግሮ ቪዲዮዎቹ ላይ እንደሚያመላክተው ከሆነ ይህ ቦታ በሰፊው እንደተጎዳም ያመላክታል። ከሆቴሉ በተጨማሪ ሙዚየምን ጨምሮ ሌሎች ህንፃዎች ጉዳት እንደደረሰባቸው ለማረጋገጥ ተችሏል። ኪፐር ለሀገሪቱ ብሔራዊ ቴሌቪዥን እንደተናገረው በተከታታይ ሶስት ፍንዳታዎች ተሰምቷል ብሏል። ዘለንስኪ እንደገለጹት ጥቃቱ በከተማዋ በዋና ህንፃዎች ላይ በቀጥታ የተሰነዘረና ሆን ተብሎም ዓላማ የነበረው ጥቃት እንደሆነ ለማረጋገጥ እችላለሁ ሲሉም ተናግረዋል። የአየር መከላከያ ስርዓት ዋና ትኩረታችን ነው። ለሀገራችን የተሻለ ጥበቃ ለማድረግ ከሁሉም አጋሮች ጋር በዋናነት እንሰራለን ሲሉም ተደምጠዋል። ዘለንስኪም ከዩክሬን የጦር አዛዦች ጋር ባደረጉት ስብሰባ መሳሪያዎችን ማሻሻል እንደዚሁም ፈጥኖ በማቅረብ ትኩረታቸውን ሊያደርጉ እንደሚገባም ተናግረዋል። ከ3 ዓመታት በላይ ያስቆጠረው የሩሲያ ዩክሬን ጦርነት የቀጠለ ሲሆን ሩሲያ በምስራቅ ዩክሬን በርካታ የዩክሬን መንደሮችን በተከታታይ እየተቆጣጠረች ትገኛለች። የአሜሪካው ፕሬዝዳንት ትራምፕ ጦርነቱን ማስቆም የሚያስችል እቅድ እንዳላቸው፣ ይህንኑም እውን ለማድረግ ከሩሲያ መሪ ከፑቲን ጋር መነጋገር እንደሚፈልጉ ማስታወቃቸው በተመረጡ ሰሞን ተሰምቶ ነበር። ፑቲን ንግግር ለማድረግ ያላቸው ፈቃደኝነት እስካሁን ግልጽ አልሆነም።